አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ የማሳያችሁ ምርጥ የአምባሻ አሰራር ወይም አገጋገር ነው ማሳያችሁ ማለት ነው። መጀመሪያ አሰራሩን አሳያችኋለሁኝ። ከዛ ደግሞ መጨረሻ ላይ በምን እንደምጋግሩ አብራችሁ ተከታተሉ ማለት ነው። መጀመሪያ አንድን ነገር ለመስራት ያው የሚያስፈልጉን ነገሮች ማቅረብ አለብኝ። እኔም አቅርብ ያለሁኝ ላሳያችሁ ማለት ነው። እዚህ ጋር አንድ ማንኪያ ካሜራ አለኝ። እዚህ ጋር ስኳር አለኝ። ያው ስኳር የሚፈልግ ሰው ያደርጋል፣ የማይፈልግ ደግሞ አያደርግም። ግን ብታደርጉበት ይመረጣል። እዚህ ጋር ደግሞ ኒዶ አለኝ። እናንተን لبن زبادي ወይ ወተት ካላችሁ እሱ ማድረግ ትችላላችሁ። እኔ ግን ስለሌለ ኒዶ ነው ያደረኩት ማለት ነው። እዚህ ጋር ደግሞ baking powder አለኝ። እዚህ ጋር ጥቁር አዝሙድ አለኝ። እዚህ ዶቄት፣ እዚህ ለብ ያለ ውሃ ማለት ነው። በጣም ሙቅ ያልሆነ ቀዝቃዛ ያልሆነ መካከለኛ። እዚህ ጋር ደግሞ አንድ ማንኪያ ዘይት አለኝ። ጨውም ትንሽ አደርጋለሁ ማለት ነው። ስለዚህ አሁን አብራችሁ ተከታተሉ። መጀመሪያ ምንና ምኖቹን እንደማደርግ ማለት ነው። እነዚህን ስኳር ካሜራውና ይሄኛውን መጀመሪያ ጨምረዋለሁኝ። ከዛ ዘይቷን አደርጋለሁ። لبن زبادي ቢኖር አሪፍ ነበር። ከዛ ደግሞ ውሃዬን አረግና ትንሽ ከዛ መጀመሪያ እመተዋለሁኝ ማለት ነው። ትንሽዬ ጨውም አደርጋለሁ ሳይበዛ ማለት ነው። ትንሽዬ ከዛ ይሄንን አብሬ እቀላቅለዋለሁ። ያው ውሃዬ ለብ ያለ ውሃ ነው ብያቸዋለሁ። ስለዚህ ለብ ያለ ውሃ ያኔ አሪፍ ነው፣ ቶሎ ኩፍ እንዲል ይረዳናል። ያው ሳቦካ በእጅ ነው የምናቦካው፣ አሁን ግን ለመቀላቀል ያክል ነው ማለት ነው። ይኸው አንድ ላይ መትቼዋለሁኝ። አሁን ደግሞ ዱቄቴና ጥቁር አዝሙዴን powder ኤን ልጨምር ነው ማለት ነው። እሺ አሁን ያው በደንብ መትቼ ጨርሻለሁኝ። አሁን ያው ዱቄቴንና ይሄኛው እነዚህ የቀሩኝ ነገሮች ልጨምር ነው ማለት ነው። አሁን ካላስጨምር ያለሁኝ ይሄን አሁን በደንብ አድርጌ ላቦካው ነው ማለት ነው። ይሄ በደንብ ማቦካት ይፈልጋል። ይሄው አሁን በደንብ አድርጌ አብኩቸዋለሁ። በደንብ አድርጌ አሽቸዋለሁኝ። ይሄው አሁን ጨርሻለሁኝ። ኩፍ እስኪልልኝ እጠብቃለሁ ማለት ነው። ከርናው ላይ የራሱ ክዳን አለው። ከዛ በዚህ ማለት ነው ቶሎ ኩፍ እንዲል ሙቀት እንዲያገኝ በዚህ ጠቅልላ አደርገዋለሁኝ። ከዛ በኋላ ሀላስ ይጋገራል። ተከታተሉ ማለት ነው። እሺ ዳቦ ኩፍ ብሏል። ይኸው በደንብ ቆንጆ ሆኖ ኩፍ ብሏል። ልጋግረው ነው። እመጋግረው ደግሞ በመጥበሻ ነው ማለት ነው። ይኸው በመጥበሻ ማለት ነው። መጥበሻው ላይ ትንሽዬ ዘይት አድርጌያለሁኝ። ዘይት ካረኩኝ በኋላ ከላይ መጥበሻው ላይ እጋግረዋለሁኝ ማለት ነው። ይኸው መጥበሻ ላይ ካረኩ በኋላ እየጋገርኩ ነው። እዚህ ጋር እንደዛ አድርጌ ጠፈጥፋለሁ። ከዛ በኋላ ጣጥቤ ከጨረስኩ በኋላ እሳቱን የመጨረሻ ቅንስ አደረገውና ማለት ነው። ከዛ እከርነዋለሁ ማለት ነው። እሺ ውድ ተመልካቾች ዳቦዬ አሁን ልገለብጠው ነው። በስሏል ማለት ነው። ከስር ያለው ይኸው ከላይ መጠጥ ብሏል ማለት ነው።
ልገለብጠው ነው ማለት ነው። ከላይ ያለው ደግሞ እንዲበስልልኝ ይሄ ቆንጆ ሆኖ ከስር በስሏል። ይሄው ገልብጬዋለሁ። ከስር ቆንጆ ሆኖ በስሏል። ይሄው ውድ ተመልካቾች አምባሻችን በመጥበሻ የተሰራው አምባሻችን ይሄው ተጋግሮ አልቋል፣ ወጥቷል። ቆንጆዬ አምባሻ ሆኗል። ይሄው እንደምታዩ ነፍቷል። አሪፍ ነው እና በቀላሉ እንደዚህ አድርጎ በመጥበሻ መጋገር ይቻላል ማለት ነው። አምባሻ ቆንጆ ነው። እናንተ ሰርታችሁ ሞክሩት ማለት ነው። በጣም ቀላል ነው ማለት ነው። እና ያው በፈለጋችሁ መብላት ይቻላል። በእንቁላል ፍርፍርም ማርም ካለ በማር በፈለጋችሁት አይነት መብላት ትችላላችሁ። እና ይህን ይመስላል እንግዲህ የአምባሻችን አሰራር መጨረሻው እንደዚህ ሆኖ ወጥቷል። እና ያው ከተመቻቸው ቪዲዮ like፣ subscribe፣ share በማድረግ comment በማድረግ አበረታቱ ውዶችዬ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።